ዶናልድ ትራምፕና ምክትላቸውን ያስቆጣው የዜሌንስኪ አለባበስ። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ አርብ ዕለት ዋይት ሀውስ ደርሰው ከመኪናቸው እንደወረዱ ፕሬዝዳንት ዶናልድ ትራምፕ አስቀድሞ አስተያየት የሰጡት ስለ አለባበሳቸው ነበር። ዜሌንስኪ በወታደራዊ ደንብ ልብስ አምሳያ የተሰራው ጥቁር ሹራባቸውን ለብሰው ከመኪና ሲወርዱ ትራምፕ ለሰላምታ እጃቸውን እየዘረጉ "ዛሬ ደግሞ ዘንጠሃል" ሲሉ ተናገሩ። በእርግጥ በወቅቱ የፕሬዝዳንቱ ንግግር ሙገሳ ይሁን ሽንቆጣ የተረዳ አልነበረም። ዜሌንስኪ ሱፍ፣ ሸሚዝና ከረባት ከተጠየፉ 3 ዓመት ሞላቸው። አገራቸው ከሩሲያ ጋር በተለያዩ ግንባሮች ልጆቿን አሳልፋ መዋጋት ከጀመረችበት ዕለት አንስቶ ዜሌንስኪ ከዓለም መሪዎች ጋር በሚያደርጓቸው ወሳኝ ስብሰባዎች፣ ለአሜሪካ ኮንግረስ ንግግር ሲያደርጉ ለወታደሮቻቸው አጋርነታቸውን ለማሳየት በሚል ይህንን አለባበስ መርጠዋል። ይህ ጉዳይ ለረጅም ጊዜ አሜሪካ ለዩክሬን የምትሰጠውን እርዳታ ለሚተቹ ሰዎች ሲያናድድ ቆይቷል። በአንዳንድ የቀኝ ክንፍ ተቺዎች ዘንድ መነጋገሪያ ሆኖ የነበረው ይህ ጉዳይ አርብ ዕለት ዜሌንስኪ ከትራምፕና ከምክትላቸው ጄዲ ቫንስ ጋር በኦቫል ኦፊስ በነበራቸው ስብሰባ ላይ የዓለምን ቀልብና ዓይን የሳበ ጉዳይ ሆኖ ብቅ አለ። አንድ አሜሪካዊ ጋዜጠኛ ለዜሌንስኪ ዕለቱን የሚመጥን አለባበስ አልለበሱም፣ ተገቢውንና የሚመጥነውን አክብሮት አላሳዩም ሲል የጠየቀው ጥያቄ በቤቱ ውስጥ የነበረውን ድባብ በፍጥነት ቀየረው። እናም ከጥቂት ጊዜ በኋላ የአክብሮትና የምስጋና ጉዳዮች በዶናልድ ትራምፕና በምክትል ፕሬዚዳንታቸው አፍ ላይ ተመላለሰ። የአውሮፓ አጋራቸውን በዓለም የቴሌቪዥን ካሜራ ፊት ሲነቀፍና ሲዘለፍ ተስተዋለ። ስብሰባው ከጋዜጠኞች ለሚቀርቡ ጥያቄዎች ሲከፈት ከወግ አጥባቂ ሚዲያ ከ Real Americans Voice ወይም ደግሞ የአሜሪካውያን እውነተኛ ድምፅ የመጣው ብራያን ግሊን አንዲት ጫፏ የሾለ ከሬት የመረረ ጥያቄ ወረወረባቸው። ግሊን እንዲህ ሲል ጥያቄውን ጀመረ።
Why don't you wear a suit? Why don't you wear a suit? You're at the highest level in this country's office.
ለምን ሱፍ ልብስ አልለበሱም ሲል ነበር የጠየቀው። በዚህ ሀገር ትልቅ የሆነው ቢሮ ውስጥ ነው ያሉት፣ ነገር ግን ሱፍ ለመልበስ ፍቃደኛ አይደሉም። ለመሆኑ ሱፍ አሎት ሲል ቀጠለ።
I want to see if you do you own a suit?
Yeah, you have problems.
A lot of Americans have problems with you not respecting
Really? I don't have such.
ብዙ አሜሪካውያን ለዚህ ቢሮ ተገቢውን ክብር ባለመስጠቱ ቅሬታ አላቸው። ይህቺ እንደ ዘበት የተሰነዘረች ጥያቄ የዜሌንስኪን የትዕግስት ከረጢት በቀላሉ ነው የሸነቀረችው። የዩክሬኑ ፕሬዝዳንት እስከዚያች ደቂቃ ድረስ ከትራምፕ ጋር ዲፕሎማሲያዊ በሆነ ሁኔታ ወዳጅነት በተሞላበት ቃና ንግግር ላይ የነበሩ ቢመስልም ይህቺ መዘዘኛ ጥያቄ መናደዳቸውንና መሰላቸታቸውን እንዳይሸሽጉ አደረገቻቸው። ዜሌንስኪ "ይህ ጦርነት ካበቃ በኋላ እንደሱ ለብሳለሁ" ሲሉ መለሱ።
I will wear costume after this war will finish.
Okay.
Yes, maybe one, maybe Something like yours.
Maybe something like this.
ከዚያም የዩክሬኑ ፕሬዝዳንት ከጋዜጠኛው ጋር ጥቂት የቃላት ጠጠር ተወራወሩ። ምናልባት እንዳንተ አይነት፣ አዎ፣ ምናልባትም ደግሞ የተሻለ ነገር፣ አላውቅም ካሉ በኋላ በቤቱ ውስጥ ሳቅ ሞላ። ምናልባትም ደግሞ ረከስ ያለ ነገር ሊሆን ይችላል። የግሌን ጥያቄ በግዙፍ የአሜሪካ ፖለቲካ ውስጥ ለረጅም ጊዜ ሲብላላ የቆየውን ስሜት ገንፍሎ እንዲወጣ አድርጎታል። እንደ ጄዲ ቫንስ ያሉ አንዳንዶች የዩክሬን መሪ አሜሪካ ለ3 ዓመታት ስትሰጠው ለነበረው ወታደራዊ እርዳታ በቂ ምስጋናም ሆነ ክብር አላሳዩም የሚል የውስጥ ለውስጥ ጉምጉምታ ነበረባቸው። ጋዜጠኛው ግሊን ቅልጥ ያለ የዶናልድ ትራምፕ ደጋፊ ነው። ባለፈው ዓመት ለፖለቲኮ እንደተናገረው ከሆነ የፕሬዝዳንት ትራምፕና አሜሪካ ትቅደም የሚለው አጀንዳቸው 100% ደጋፊ ነኝ ብሏል። በአውሮፓውያኑ 2020 የተመሰረተው የ Real Americans Voice በአንጻራዊነት ግልጽ ያልሆነ የቀኝ ክንፍ የዜና ማሰራጫ ሲሆን ከቅርብ ዓመታት ወዲህ ከተፈጠሩት የትራምፕ ደጋፊ መገናኛ ብዙሃን አንዱ ነው። በጣቢያው ላይ የሚቀርቡ እንግዶችም ሆኑ አቅራቢዎች የ2020 ፕሬዝዳንታዊ ምርጫን፣ የ2021 የካፒቶል ግርግር በተመለከተ እንዲሁም በተለያዩ ጉዳዮች ላይ የሴራ ትንታኔ ንድፈ ሀሳቦችን ያሰራጫሉ። በጣቢያው ዝግጅቶች ላይ የትራምፕ የቀድሞ ዋና አማካሪ ስቲቭ ባነን፣ የፖለቲካ አክቲቪስት ቴድ ኑጀንት እና የወግ አጥባቂ ቡድን መስራች የሆነው ቻርሊ ክሪክን ጨምሮ ከግዙፍ የፖለቲካ ዓለም የሚመጡ ትላልቅ ስም ያላቸውን ይጋበዛሉ። ከዋይት ሀውስ እሰጥ አገባ በኋላ ግሌን በማህበራዊ መገናኛ ብዙሃን ገጽ ላይ "ለዩክሬን ሕዝብ በጣም ርኅራኄ አለኝ፣ ነገር ግን የዜሌንስኪ አለባበስ ለአሜሪካውያን ያለውን ውስጣዊ ንቀት ያሳያል" ሲሉ ለጥፏል።
በዜሌንስኪ ወገን የሚሰለፉ ተሟጋቾች ደግሞ በሁለተኛው ዓለም ጦርነት ወቅት ዊንስተን ቸርችል ቀለል ያለ ልብስ ለብሰው የሚያሳዩ ምስሎችን አጋርተዋል። ከግሌን ጥያቄ በኋላ ጋዜጣዊ መግለጫ አሜሪካ ወደ ዩክሬን ተጨማሪ ጦር ትልክ እንደሆነ የሚል ጥያቄ ላይ አተኩሮ ቆየ። በመልሱ መጨረሻ ላይ ትራምፕ የዜሌንስኪ አለባበስ ላይ የተነሳውን ጥያቄ መልሰው ጠቅሰዋል። "አለባበስህን ወድጄዋለሁ" ካሉ በኋላ ወደ ዜሌንስኪ እያመለከቱ "በሚያምር መልኩ የለበሰ ይመስለኛል" አሉ ዶናልድ ትራምፕ። ከዚህ ንግግር በስተጀርባ የትራምፕ አመለካከት ትንሽ የተለየ ሊሆን እንደሚችል ዘገባዎች ጠቁመዋል። አክሲዮስ የተሰኘው መገናኛ ብዙሃን ከስብሰባው በፊት የዋይት ሃውስ ሰራተኞች ዜሌንስኪ ሱፍ እንዲለብሱ መጠየቃቸውንና በኋላም ቅር እንደተሰኙ ዘግቧል። ሆኖም ሁለቱ የዓለም መሪዎች ባልተለመደ መልኩ ክርክር ከመጀመራቸው በፊት ለ20 ደቂቃዎች ያህል ይብዛም ይነስ በአክብሮት በምክትል ፕሬዚዳንት ጄዲ ቫንስ እስኪቋረጥ ድረስ ጥያቄዎችን መቀበላቸውንና መመለሳቸውን ቀጥለዋል። ቫንስ ደግሞ አክብሮት እያነሳ ዜሌንስኪ ክቡር ፕሬዝዳንት እያለ የዩክሬኑ መሪ ደግሞ ጄዲ ሲሉ እየጠሩት አውርተዋል። "ወደ ኦቫል ኦፊስ ወይም የፕሬዝዳንቱ ጽሕፈት ቤት መጥተህ በአሜሪካ ሚዲያ ፊት ለፊት ለመወቀስ መሞከርህ አክብሮት የጎደለው ይመስለኛል" ነበር ያሉት ምክትል ፕሬዝዳንት ጄዲ ቫንስ። ውይይቱ ከዚያ በኋላ የቁልቁለት ጉዞውን ተያያዘው። ዕለቱንና ቦታውን በሚመጥን መልኩ ሽክ አላሉም የተባሉት ዜሌንስኪ ከዋይት ሀውስ እንዲወጡ ተደረጉ። የሁለቱ ሀገራት ግንኙነት አዲስ ዝቅታ ውስጥ መሆኑም ፍንትው ብሎ ታየ።